الصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب، في كتاب البيوع من ቡሉጉል መራም. وعنه رضي الله عنه أن رسول الله صلى الله عليه وسلم نهى عن بيع الولاء وعن هبته، متفق عليه. وعنه ማለት እንግዲህ የመጨረሻ ትናንት ያቆምንበት ሐዲስ ከማን ነው የተወራው? ሐዲሱ ኢብኑ ዑመር ረዲየላሁ ዐንሁማ፣ ከአብዱላህ ብን ዑመር የተወራ ሐዲስ ነው የቀራ ነው። ስለዚህ وعنه ማለት عن ابن عمر ضمير يرجع إلى ابن عمر رضي الله عنهما። ስለ በይዕ ነው እየተዋወስን ያለነው። አብዱላህ ብን ዑመር ረዲየላሁ ዐንሁማ أن رسول الله صلى الله عليه وسلم نهى عن بيع الولاء وعن هبته. الحديث متفق عليه. الحديث اتفق عليه الشيخان البخاري ومسلم. بخاري 2143ኛ ሐዲስ ሲሆን ናም ላ ቡኻሪ 6756ኛ ሐዲስ ሲሆን ሙስሊም 1506ኛ ሐዲስ ይገኛል። እንግዲህ ወላእ ማለት ካሁን በፊት ለመሸረህ ብዙ ሞክሬያለሁ። ትናንትም ስል ነበር። ሪቅ የሚባል ነገር አለ በእስልምና፣ ባርነት ማለት ነው። በዘር አይሄድም። እኛ በዘር ይሄዳል ይላሉ። ይሄ ሪቅ ማለት شيء يلحق الإنسان في تقصير من እሱ ራሱ የባሪያ ዘር ሆኖ ሳይሆን አረቢ ሊሆን ይችላል። በዚህ ጂሃድ የሚባለው ሸርጡን ያሟላ ሲኖር እዛ ላይ ሲማረክ ኢማሙ ሙኸየር ነው ብለናል። ከፈለገ يسترقه፣ ከፈለገ يمن عليه فإما منا بعد ወይማ ከፈለገ ካሳ እየተቀበለ መልቀቅም ይችላል። እዛ ላይ የሚማረኩ እነሱ ባሮች ይባላሉ። እና ወላእ ማለት አንድ ባሪያ ነፃ ከለቀቅ ካንተ ሑር ካልከው የዛ ሑር ያልከው ሰውዬ ወላእ ለማን ነው የሚሆነው ብለናል። ነፃ ለለቀቀው አካል። ባሪያህን ሑር አልከው፣ ሑር ብያለሁ አለ። ያ ባሪያ ካንተ በፊት ከሞተ የሚወርሱት ዘመዶች ከሌሉት ትወርሰዋለህ። ግልጽ ነው ያሸበ። ይሄ ወላእ ማለት ይሄ ነው። አልወላእ ሲፈስረው እዚህ ላይ ምን ይላል? هو ولاء العتق وهو إذا مات المعتق ورثه معتقه وكانت العرب تهابه وتبيعه فنهى عنه النبي صلى الله عليه وسلم لأن الولاء كالنسب لا يزول بالإزالة. ነቢያችን صلى الله عليه وسلم በሌላ ሐዲስ الولاء لحمة كلحمة النسب ብለዋል። ዝምድናህን መፋቅ ትችላለህ? አይቻልም። ይሄም ወላእ ማለት ነፃ መልቀቅ እንደ ዝምድና ነው። ስለዚህ ወላእን ከመሸጥና ከመስጠት ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም ከልክለዋል አሉ አብዱላህ ብን ዑመር። هذا حديث في صحيح الإمام البخاري وفي صحيح الإمام مسلم ያለ ሐዲስ متفق عليه የሆነ ሐዲስ። አንድን ባሪያ ሑር ብለህ ሲያበቃ አንተ የዛን ሰውዬ ወላ ሽጬልሃለሁ ብለህ ለሰው አሳልፈህ መሸጥ ወይም መስጠት በሸሪዓችን የተከለከለ ነው ማለትን ከዛ ሐዲስ እንረዳለን። ثبت عن بعض الصحابة أنه يجيز هبة الولاء መስጠት ይቻላል የሚሉ من بينهم أمير المؤمنين عثمان وأم المؤمنين ميمونة ከነሱ የተነቀሉ ከየሰበቱ አታሮች አሉ። እንደውም የወላአ መዋሊሃ የባሮቿን ወላ ትሰጥ ነበረ ለዓባስ أو لابن عباس أو لغيرهما መይሙና ይሰጡ ነበር የሚል አተር እናገኛለን። ስለዚህ الحجة في قول الرسول صلى الله عليه وسلم وفعله وتقريره። ይሄ ሐዲስ የኢብኑ ዑመር አልደረሳቸው ሆኖ ሊሆን ይችላል እነ ዑስማን እነ መይሙና እንጂ ቢደርሳቸው የነቢያችንን ሰለላሁ ዐለይሂ ወሰለም ሐዲስ አይኸልፉም። እና ወላ የሚባለው ደግሞ في الصحيح والراجح من أقوال أهل العلم ከአንድ በኩል ነው የሚወረሰው። ሑር ያለ ነፃ ያለው ማንን ይወርሳል? ነፃ የተባለውን ይወርሰዋል። ነፃ የተባለውስ ነፃ ያለውን አካል ይወርሰዋል አይወርሰውም?
قلة من العلماء ይወርሰዋል የሚሉ አሉ። لكن الصواب لا يرث። እንግዲህ አንተ حر ያልከው ሰው እያለ ወይ ሴትዮ አለች፣ እሷ ስትሞት የስጋ ዘመዶች ካሏት አቃሪቦች ካለው አቃሪቡ ነው የሚወርሰው። مولى المعتق ዘመድ እያለ አይወርስም። ግን ከሌለው ይሄ ነፃ የለቀቀው ሰውዬ ምንድነው እያልን ነው? ነፃ ለተለቀቀው አሰባው ስለሆነ ገንዘቡ ይሰጠዋል። ነፃ የተባለው እያለ ነፃ ያለው ቢሞትስ حر ያረገው የላቸው። ምክንያቱም ነብያችን ሰለላሁ ዐለይሂ ወሰለም ያሉት إنما الولاء لمن أعتق بالبناء للفاعل حر ላለ ነፃ ለለቀቀ ነው እንጂ ያሉት لمن أعتق አላሉ። ስለዚህ وإن كان بعض الأئمة ይወርሳል እንኳን ቢሉ ቀውላቸው መርጁሕ ነው። ስለዚህ ወላ የሚባለው ነገር ሉሕማ ከሉሕመት ነሰብ ነው፣ አይሸጥም አይሰጥም ብለው ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። وعن أبي هريرة رضي الله عنه قال نهى رسول الله صلى الله عليه وسلم عن بيع الحصاة وعن بيع الغرر رواه مسلم في صحيح الإمام مسلم 1513ኛ ሐዲስ ነው አሉ። ይሄ ሐዲስ እንግዲህ ተከለከሉ በይዖችን ብቻ ነው የሚያመጣልን። ይሄ ይበቃል የሚል በይዕ አናገኝም። الأصل في البيع الجواز الحل፣ لكن የተከለከሉ አህሉል ጃሂልያ የሚጠቀሟቸው የነበሩ የሽያጭ አይነቶች ስለነበሩ እነሱን ክልክሎች ናቸው እያለ في البلوغ وغيره እናገኛለን። አሁን ሁለተኛ ሐዲስ ከአሁኑ ደርሳችን ማለት ነው ሙስሊም 1500 ስንተኛ ሐዲስ ነው አሉ? 13ኛ ሐዲስ ማየት ነው። المسلم في جيوبكم بل الكتب التسعة وزيادة عليها በዚህ በኪሱ ይዞ ሰው ይዞራል። እስቲፋዳ ነው የሚፈለገው። حجة علينا ይሆንብናል አለዛ እና ነቢያችን ሰለላሁ ዐለይሂ ወሰለም ሐሳት ማለት ጠጠር ማለት ነው። ጢጠር የሚሉም አሉ፣ ጠጠር የሚሉም አሉ፣ ችግር የለውም። እና ከበይዕ አልሐሳ ከልክለዋል። ብዙ አይነት ሰወሮች አሏቸው። ወአን በይዕ አልገረር መታለል መሸወድ ካለበት ሽያጭም ከልክለዋል ነቢያችን ሰለላሁ ዐለይሂ ወሰለም። መን ገሸ ፈለይሰ ሚና ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ማታለል ለባኢዑም ቢሆን ለሙሽተሪው ገረር ያለበት በይዕ ከሆነ በሸሪዓችን ምንድነው ነው የምንለው? የተከለከለ በይዕ ነው፣ ፋሲድ ነው። እንግዲህ ከነዛ መካከል የተጠቀሱ ብዙ አሉ ቢአዕያኒሃ። ከነዛ መካከል በይዕ አልሐሳ ጠጠር በመወርወር መሸጥ። ሱራውን እዚህ ላይ ሲያመጣው በይዑ አልሐሳቲ ለሁ ሶወር ብዙ አይነት መገለጫዎች አሉት ይላል። ሚንሃ አን የቁለ አሐዱ ልሙተባይዐይን ልልአኸሪ ሻጭና ገዢ፣ ሻጭ ለገዢ ወይ ገዢ ለሻጭ ምን ሊል ነው አሉ። ارمي هذه الحصاة على أي ثوب وقعت فهو لك بدرهم أو أرميም ሊሆን ይችላል። ارمي ብሎ በአምር ነው ያለው። እንግዲህ ምን ይላል? أحد المتبايعين ገዢ ወይ ሻጭ ይሄን ጠጠር አንሳና ልብሶች አልባሳቶች እዛ ደርድሮ አስቀምጧል። ጠጠር አንሳና ችን ጠጠር ወርውራት፣ ጠጠር ያረፈችበት ልብስ ላንተ በአንድ ዲርሃም እሸጥልሃለሁ ይለዋል። እንግዲህ ይሄ ሱራው አሁን ሱራ ምን البائع ይሆናል ይሄ አባባል። ስለዚህ ጠጠር ያነሳና ይወረውራታል። እዛ ከተደረደሩ ልብሶች አንዱ ልብስ ላይ ስታርፍ ያ ልብስ ለማን ይሆናል? ለሙሽተሪ ለሚገዛው አካል ይሆናል። ያ ልብስ እንግዲህ ምን አይነት ልብስ ነው? ቀዳዳ ሊሆን ይችላል፣ የማይለበስ ሊሆን ይችላል። ስትገዛ አንድን ነገር ምንድን አድርገህ ነው መግዛት ያለብህ? አገለባብጠህ አይተህ ስትወደው ነው የምትገዛው። ይሄ ግን ታጣጥፎ ሊሆን ይችላል፣ አላየኸውም። ገረር ላይ ስለሚያመጣ ገረር ስለሚያደርስ ነቢያችን ሰለላሁ ዐለይሂ ወሰለም የሚሻሻጡት ስለነበረ አህሉል ጃሂልያ ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። አንደኛው ሱራ ይሄ ነው። ለእኽቲሳር በዚህ ብቻ ያሳጥራሉ። አለዛ ብዙ ሱሮች አሉት በይዕ አልሐሳ። طيب وبيع الغرر هو بيع الخطر كأن يكون المبيع غير مقدور التسليم كبيع الطير في الهواء والسمك في الماء وهما من بيوع الجاهلية. እንግዲህ بيع الغرر ማለት ይሄ የሚሸጠውን ነገር መስጠት በማትችለው መልኩ ከሆነ መሸጥ አይቻልም። በይዑ ማ ለይሰ ዐንደክ ወደፊት የሚመጣልን ይሆናል። ምሳሌ እየበረረ ያለ ጠይሩን ይሄን የሚበረውን ጠይር ሽጬልሃለሁ በይህን ያህል፣ ማስረከብ ይችላል አይችልም? አይችልም። አሳ ውስጥ ያለ ውሃ ውስጥ ያለን አሳ መሸጥ ወደ እሳት ውሃ ውስጥ እሰጥማለሁ፣ እዛ ስሰጥም እንግዲህ አምጥቼ አሳ እሸጥልሃለሁ ወይ እዛ ውስጥ ያለውን አሳ ሽጥ። ይሄ بيع الغرر ይባላል። በእስልምና የተከለከለ ነው። مع هذا أهل الجاهلية ምን ያደርጉት ነበር እያሉ ነው ይጠቀሙት ነበረ እና ይሄ የተከለከለ ነው አሉ። وعنه عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال من اشترى طعاما فلا يبيعه حتى يكتاله رواه مسلم يجري عليه صاعا ብለዋል ነቢያችን صلى الله عليه وسلم። ما سمع الطعام ያለው ሙስሊም 1528ኛ ሐዲስ ነው። ጣዓም የሚባለው እንግዲህ ይሄ የሚበላ እህል ጣዓም ይባላል። እንግዲህ በእነሱ ጊዜ የነበረው እንደ ተምር፣ እንደ ገብስ፣ እንደ ስንዴ የመሳሰሉ ጣዓም ይባላሉ። በአንዳንድ አባባል ጣዓም ለስንዴ ብቻ ነው የሚሉም ይኖራል። አልሙሂም ጣዓም የገዛ ሰው اشترى ማለት የገዛ ፈላ የቢዕሁ ያን ጣዓም አይሽጠው ሐታ የክታለሁ ማለት እስከሚሰፍረው ድረስ። ክታለ ማለት ሰፈረ ማለት አንድ ነገር ሰፍሮ ሽጦልሃል ሰውየው፣ አንተም ያንን ነገር ሰፍረህ ተረክበህ ነው መሸጥ ያለብህ። ተጅሪ عليه الصاعات صاع البائع وصاع المشتري። እንግዲህ ዛሂሩ ይሄ ነው። በዛሂሩ መህር ነው ጥሩ። አንዳንዶቹ ውስጥ ከሚመልከው ማለት ነው። የክታለሁ ማለት በጋሊብ ሰውየው ጣዓም ሲገዛ ስለሚሰፍረው እስከሚመልከው ሳይመልከው አይሽጥ፣ እሱ ሚልክ ውስጥ አስገብቶ ሲያበቃ ከዛ በኋላ ነው መሸጥ ያለበት ብለውም ይፈሰሯል። ስለዚህ አንድ ነገር ስንገዛ መምለካችንን አረጋግጠን ብሎም የሚሰፈር ነገር ከሆነ ሰፍረን ተረክበን፣ የሚመዘን ነገር ከሆነ መዝነን ተረክበን ከዛ በኋላ ሚልክነቱ የኛ መሆኑ ስለተረጋገጠ ከዛ በኋላ ነው የሚሸጠው። ያ ሳይደረግ አይሸጥም ነው የምንረዳው ከዚህ ሐዲስ። وعنه عن أبي هريرة أيضا رضي الله عنه قال نهى رسول الله صلى الله عليه وسلم عن بيعتين في بيعة. ሱራውን ይሸርሓሉ እናያለን። رواه أحمد والنسائي وصححه الترمذي وابن حبان صحيح الجامع 6116ኛ ሐዲስ ነው ይላል። ولأبي داود من باع بيعتين في بيعة فله أوكسهما أو الربا حسن رواه أبو داود 3460ኛ ሐዲስ ነው ይላሉ في سنن أبي داود رحمه الله። ይህ ደግሞ አሁንም አቡ ሁረይራ رضي الله عنه رأس المكثرين السبعة ናቸው رضي الله عنهم جميعا። ከሳቸው ነው የተዘገበው ሐዲሱ። ምን አሉ? የአላህ መልእክተኛ ከልክለዋል። ከምን ከለከሉ? አንድ ሽያጭ ላይ ሁለት ሽያጭ ከማካሄድ ከመፈጸም ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ሽያጩ እንግዲህ አንድ ሽያጭ ነበር፣ ግን ምን ሆነ? ሁለት ሆነ። ከሱ ከልክለዋል። ሱረቱሁ አን የቁለ ቢዕቱከ ቢአልፈይኒ ነሲአተን ወቢአልፊን ነቅደን ፈአየሁማ ሽእተ ፈአዩሁማ ይቻላል አኸዝተ ቢሂ። طيب الحديث مخرج ሚሉት حسن رواه أحمد ሁለተኛ 432 475 ይላል 53 ይላል። والنسائي ሰባተኛ 295 296 والترمذي 1231 وابن حبان 1109 موارد عن طريق محمد بن عمرو عن أبي سلمة عن أبي هريرة به. وقال الترمذي بعد إخراجه هذا الحديث حديث حسن صحيح. እንግዲህ ሱራው ምንድነው አሉ? أن يقول بعتك ب2000 نسيئة وب1000 نقدا فأيهما شئت أخذت به። ይህ ኪታብ አለ። ለምሳሌ ይህንን ኪታብ የዱቤ ከሆነ 2000 ብር ነው የምሸጥልህ፣ cash የምትከፍል ከሆነ ስንት እሸጥልሃለሁ ይለዋል። 1000። ሳይታየን በደይን ይሁን የተሸጠው በነቅድ ይሁን የተሻሻጡት ሳይታወቅ ተለያዩ፣ በይዑ የተከለከለ ነው። ይሄ እንግዲህ ሐዲሱ የሚሰጠው ይሄንን ነው። بعض المذاهب تجيز هذا البيع፣ ይሄንን በይዕ የሚያበቁ መዛሂቦች አሉ። እንደውም ወደ ሱና ቀረብ ካሉት መዛሂቦች ናቸው ይባላል። ሐዲሱ ከልክሏል።
ሐዲስ ከከለከለ ሐዲስ ያለውን መያዝ ነው ያለብን። ስለዚህ አሁን በተባለው መልኩ እንግዲህ ሳይታወቅ ነው የተሻሻጡት፣ በየትኛው መሆኑ ሳይታወቅ ከተለያዩ ይሄ የተከለከለ ነው፣ በይዑ ፋሲድ ይሆናል። በሌላ አዘጋገብ አቡ ዳውድ ይህንን ሐዲስ ሲዘግቡ ምን ብለዋል? من باع የሸጠ አሉ بيعتين ሁለት ሽያጮች የሸጠ في بيعة በአንድ ሽያጭ ላይ فله أوكسهما أو الربا። ቅድሙን ሐዲስ ደግሞ ይፈስራል ያሁኑ ሐዲስ። ሐዲሱ እንግዲህ ሐሰን ነው። 3460ኛ ሐዲስ ነው في سنن أبي داود ተብሏል። እዛ ላይ ማየት አይ ከሁለት አንድ ሽያጭ ሆኖ ሲያበቃ በሁለት መልኩ የሸጠ ሰው أوكس ማለት أرخص አለው። እንግዲህ ቅድም ሚሳሉን ዘክረናል። نسيئة ከሆነ 2000 ብሏል። نقدا ከሆነ ምን ብሎታል? 1000 ብሎታል። እዚህ ሽያጭ ላይ ባኢዕ መቀበል የሚችለው 1000ን ብቻ ነው። أوكس ማለት ምን ማለት ነው? أرخص ከ2000 እና ከ1000 ርካሹ የትኛው ነው የሚቀንሰው? هذا واضح። 1000 በ1000 መሸጥ አለበት። ሌላ በዛም ተስማምቻለሁ እሱ ጋር ብሎ 2000ን የሚቀበል ከሆነ እምን ውስጥ ገብቷል እያሉ ነው ነብያችን ራሱ ሪባ ውስጥ ገባ። ስለዚህ እንደዛ አይነት ሽያጭ ሸሪዓችን ክልክል መሆኑን ከዛ ሐዲስ እንረዳለን አሉ። يعني إذا فعل ذلك فهو لا يخلو عن أحد أمرين بيعة في بيعة بيعتين في بيعة ከሸጠ ከሁለት ነገር አንዱን ከመስራት አያገልም አሉ። إما الأوكس الذي هو أخذ الأقل أو الربا وهو أخذ الأكثر። ከሁለት አንዱ ነው። አንደኛ ይሄን አውከሱን መያዝ ነው። እሱን ከያዘ እንግዲህ ይቻላል ሊሉ ነው። ወይ ደግሞ እሱን አልይዝም ካለ አክሰሩን ሊይዝ ነው። ያንን ከያዘ ደግሞ في باب من أبواب الربا ገባ ማለት ነው። ስለዚህ ይሄም የተከለከለ መሆኑን ከዛ ሐዲስ እንረዳለን። وعن عمرو بن شعيب عن أبيه عن جده رضي الله عنه جده عبد الله بن عمرو بن العاص ነው ብለናል። قال عبد الله بن عمرو بن العاص قال رسول الله صلى الله عليه وسلم لا يحل سلف وبيع ولا شرطان في بيع ولا ربح ما لم يضمن ولا بيع ما ليس عندك። ብዙ አሕካሞችን ያዘለ ሐዲስ ነው ደግሞ ይሄ ሐዲስ። الحديث رواه الخمسة وصححه الترمذي وابن خزيمة والحاكم صحيح الجامع 7644ኛ ሐዲስ ነው ይላል። እዚህም ሙኸሪጁ ሐሰኑን رواه أبو داود አቡ ዳውድ ዘግበውታል ይላል። 3504ኛ ሐዲስ والنسائي ሰባተኛ 288 والترمذي 1234ኛ ሐዲስ ወብኑ ማጃ 2188ኛ ሐዲስ ወአሕመድ ሁለተኛ 174 179 205 ወልሐኪም ሁለተኛ 17። ስለዚህ ምን ይላሉ? ዓብዱላህ ብኑ ዓምር ብን አልዓሲ ሱራውን ሸርሑ ላይ እንቀራለን። ላ የሕሉ አይበቃም አሉ። የአላህ መልእክተኛ እንዲህ ብለዋል አሉ። ላ የሕሉ አይበቃም ሰለፉን ማበደርና ወበይዕ ማለት ሽያጭ በአንድ ሁለቱ አይቻሉም። ወላ ሸርጣኒ ፊ በይዕ አንድ በይዕ ላይ ሁለት ሸርጥ መሸረጥ አይቻልም አሉ። አንድ ሸርጥ ከሆነ ይቻላል ሊሉ ነው መፍሁሙ። ወላ ሪብሑ ማ ለም ዩድመን ያልከፈልከውን ነገር ደግሞ አትርፈህ መሸጥ አይቻልም። አንድ ዕቃ ገዛህ፣ የዛን ዕቃ ያን ዕቃ ተሰሉም አላረክም፣ አንተ እጅ አልገባም። እዛው ሸጠልህ ሰውዬ እጅ እያለ አትርፈህ መሸጥ አይቻልም፣ ክልክል። ግልጽ ነው ያሸባ። ምክንያቱም ቢጠፋ ያ የተሸጠ ዕቃ ቢጠፋ ضማኑ على المشتري على ምንድን ማለት ነው? على البائع ዕቃ ይህን ሽጬልሃል፣ አልሰጠሁህም፣ እኔ ዘንድ አለ፣ ዋጋ ከፍለሃል፣ እኔ ዘንድ እያለ ቢጠፋ ይሄ ነገር ضማኑ በማን ላይ ነው እየተባለ ነው? በእኔ በሻጩ ላይ እንጂ በሙሽተሪው ላይ አይደለም። ስለዚህ የማትከፍልበትን ነገር ضማኑ አንተ ውስጥ ያልገባን ነገር ማትረፍ ምንድን ነው እየተባለ ነው? ክልክል ነው።
እንግዲህ ብርን በብር አትርፎ እንደመለወጥ ይታያል። ክልክል። አንተ እቃውን ካልመለከው እንግዲህ የገዛኸው በ3000 ሆኖ ሲያበቃ እቃው አንተ ضማን ውስጥ ሳይገባ በ4000 ከሸጥከው ምን እንዳረክ ይቆጠራል። ብርን በብር ምን አድርገህ እንደለወጥክ ይቆጠራል። አበላልጠህ እንደቆጠር እንደለወጥክ ይከለከላል። ይሄ ወላ በይዑ ማ ለይሰ ዐንደክ ቅድም ስንለው የነበር አንተ ዘንድ ያልነበረው መሸጥ አይቻልም። የሌለ ነገር አሁን ገና ፈልገው የሚሸጡ አሉ ይባላል። ሱቅ መርካቶ هذا والله مشتمل على أنواع وبلايا من أنواع البيوع። ገና ፈልጎ ምን ሊያደርግልህ ይፈልጋል? ትጠይቀዋለህ። አለኝ ነው የሚለው፣ የለውም። ገና ሄዶ ሊጠይቅ እኮ ነው። ወላሂ የለውም። ሄዶ ገና እዛ ይሄዳል። የለም ይሄ ዕቃ ሲሉት እዛኛው ይሄዳል። አሁንም ያኛው ይደውላል፣ አምጣልኝ እንጂ ዕቃውን እንደዚህ ሁኜ ነው እየመጣሁ እኮ ነው፣ መንገድ ተዘጋግቶ ነው ወይ ደግሞ የሆነ ነገር አለላው። እንደዚህ አይነት ስለሆነ ሙሒቀት በረከቱ ቡዩዒና። ሰው እኮ ገንዘብ አላጣም ያስባል። ገንዘብ አጥቷል፣ ኪስህ ሙሉ ነው፣ አይሰራም ገንዘብ። ለምን እበይዕ ላይ አሉ ነብያችን ሰለላሁ ዐለይሂ ወሰለም የሐኪም ኢብኑ ሒዛም ሐዲስ ሲሻሻጡ ሁለት ሻጭና ገዢዎች እውነት ከተናገሩ አይቡን ካብራሩ የበይዓቸው በረካ አላህ በረካ ያሰፍንበታል፣ በረካ ይሆንላቸዋል አሉ። ወኢን ከተማ ወከዘበ ሙሒቀት በረከቱ በይዒሂማ። የለም እንግዲህ made in China made in Japan ብለህ ትሸጣለህ፣ እንዴት ብሎ በረካ ሊሆንልህ ይችላል? ስለዚህ ወደ ነፍሳችን መመለስ አለብን። ራሳችን ናን በረካውን እያጣን ያለነው። على كل الأحوال بيع ما ليس عندك። አሁንም የሐኪም ኢብኑ ሒዛም ሐዲስ አለ። ሰዎች ይጠይቁኛል። እንግዲህ من تجار الصحابة ነበሩ ሐኪም ኢብኑ ሒዛም። እቃ ሽጥልን ይሉኛል። እቃ እኔ ዘንድ የለም፣ ፈልጌ ልሽጥላቸው ወይ ጠየቀ ነቢያችንን ሰለላሁ ዐለይሂ ወሰለም። አይ لا تبع ما ليس عندك፣ የሌለህን አትሽጥ ያለህን ብቻ ሽጥ አሉት ነቢያችን ሰለላሁ ዐለይሂ ወሰለም። ግልጽ የሆነ አባባል እና የሌለውን ነገር መሸጥ ከልክለዋል። እንግዲህ ብዙ አህካሞች ናቸው። ሰለፉን ወበይዕ አንድ ተዘክሯል፣ ክልክል ነው። شرطان في بيع ሁለተኛው ነው። ربح ما لم يضمن ሶስተኛው፣ بيع ما ليس عندك አራተኛው። ይህንን ሲፈስሩ ምን አሉ? እንግዲህ ኢብኑል አሲር የተሰኙ ገሪብ አልሐዲስ ወልአተርን የፈሰሩ ኢማም አሉ አልጀዘሪ። እሳቸው የእሳቸውን ተፍሲር ልናይ ነው። قوله سلف وبيع عن سلف وبيع لا يحل سلف وبيع ማለቱ አሉ። قال ابن الأثير في النهاية نهاية غريب الحديث والأثر ሁለተኛ 390 ገጽ ላይ هو مثل أن يقول بعتك هذا العبد ب1000 على أن تسلفني 1000 في متاعي أو على أن تقرضني أو تقرضني 1000 لأنه إنما يقرضه ليحابيه في الثمن فيدخل في حد الجهالة ولأن كل قرض جر منفعة فهو ربا ولأن في العقد شرطا لا يصح. ስለዚህ እንግዲህ ሰለፍና በይዕ ማለት ሲብራራ ምንድን ማለት ነው አሉ። ይህንን ባሪያዬን ሽጬልሃለሁ ይለዋል አንድ ሰው። ባይሆን 1000 ልታበድረኝ የሆነ ዕቃ መግዛት እፈልጋለሁ፣ ለሱ 1000 ልታበድረኝ። ይህ እንግዲህ ሰለፉን ወበይዕ ይባላል። ክልክል ነው። የተከለከለበትን ምክንያት ወደ ሶስት ዒላ አምጥተዋል። طيب ስለዚህ አሁን ሰውየው ሲያበድረው እዛ ሽያጩም ላይ ተጽዕኖ ያሳድራል። ማበደር ይሄ ሰውዬ አበድሬው ሲያበቃ እንደማንም ተራ ሰው አድርጎ ሊሸጥልኝ ነው ወይስ ስላበደርኩት ምን ያደርግልኛል ይላል። ሙሐባ ያደርግልኛል ይላል። እዛ ላይ እንግዲህ ይሄ ሰመነል መቢዑ ራሱ ጀሃላም አለበት። ከዛሊከ ኩሉ ቀርድን ጀረ መንፈዓተን ፈሁወ ሪበን ብለዋል። ብድር አበድረህ መንፈዓም ያመጣልህ ከሆነ ያ ብድር ምን ውስጥ ይገባል? ሪባ ውስጥ ይገባል። እንግዲህ ዩእሰር አን ልኢማም አቢ ሐኒፋ ረሒመሁላህ እሳቸው ያረጉት ነገር አለ ይባላል። አትባዑሁ ዩእሲሩነ ዐንሁ ብድር ለሰውዬ አበደሩ ይባላል። ልብ በሉ ያ ሸባብ፣ አይማዎቻችን እንዴት አይነት እሕትያጥ ወረዕ እንዳላቸው ኢን ሰበተት ልቅሷ ሲሰጡት ለሰውየው እንግዲህ من بين الአይማ ራሳቸውን ችለው እንደውም ሰውም እየቀለቡ የቀሩ አልኢማም አቡ ሐኒፋ ናቸው። ታጅር ነበሩ።
ደረሶቻቸውን ድሃ የሆነ አባቱ ድሃ ምናምን ከሆነ ለአባቱ ሳይነግሩ ነፈቃ ይችሉ ነበር፣ ይሸፍኑ ነበር። እና አልሙሂም ሲያበድሩት ሰውየው ብድር እፈልጋለሁ ብሎ ፀሐይ ላይ ሆነው ሰጡት የተወሰነ ብር። ሰውየው መውዒዱ ሲደርስ ደይን የሚከፍልበት ጊዜ መወሰን አለበት ብለናል። አሁን ስትበደር የምትመልስበትን ጊዜ መወሰን አለበት። ቀን ወስነዋል። ሊሰጣቸው ሲል ዛፍ ስር ሆነና አላቸው፣ ምን ነው ሲሉት ደይነውን ልክፈለዎት። አይ እኔ እኮ ጥላ ስር አይደለም የሰጠሁ፣ ኩሉ ደይን ጀረ መንፈዓተን ፈሁወ ሪበን ብለው ጥላ ስር አልቀበልም ብለው ናወጣ ብለህ አንተ እኔ እንደሰጠሁ ምን ላይ ስጠኛሉ ይባላል። ይቻል ነበር እኮ ይሄ ወረዕ ነው እንጂ ጥላ ስር ቢሆንም ይቻላል። ግን ይህንን አሉ አረጉ ይባላል። ወላሁ አዕለም ቢሱቡት ልቅስ ከሰበተ ወረዓቸውን ይማል። ስለዚህ አሁን ይሄ አሁን ያልነው በይዑን ወሰለፍ የተከለከለበት ሰለፉን ወበይዕ አንደኛው ዒላ ወደ ሪባ ስለሚያደርስ፣ ሌላ ሶስተኛ ዒላ ያመጡት አቅዱ ላይ የማይበቃ ሸርጥ አለ። አንተ ባሪያውን ከሸጥክለት ሸጥክለት ገዛ፣ ሌላ እዛ መሃል አልፍ ልታበድረኝ ላታበድረኝ የሚል ሸርጥ ምን አመጣው? ሸርጡ የማይበቃ ሸርጥ ነው አቅዱ ላይ የተሸረጠውና ለዛ ነው የተከለከለው። ولا شرطان في بيع ማለቱ ደግሞ قال ابن الأثير አሁንም في غريب الحديث والأثر ሁለተኛ 459 ገጽ ላይ ምን ይላል? هو كقولك بعتك هذا الثوب نقدا بدينار ونسيئة بدينارين። እንግዲህ አሁን بيعتين في بيع አለው ጋር አንድ ሊሆን ነው ቅድሙ። ይህንን ጨርቅ እጅ በእጅ ከሆነ በአንድ ዲናር cash ከሆነ የዱቤ በሁለት ዲናር وهو كالبيعتين في بيعة። ይሄ ነው እንግዲህ አሉ አንደኛው የሱ ተፍሲር። ولا ربح ما لم يضمن ያለውን ደግሞ ሲፈስሩ ምን አሉ? قال ابن الأثير አሁንም ሁለተኛ 182 ገጽ ላይ هو أن يبيعه سلعة قد اشتراها ولم يكن قبضها። سلعة ማለት ሸቀጥ ማለት ነው፣ ዕቃ የገዛውን ዕቃ ሊሸጥለት ነው ለሌላ። ያችን ዕቃ ግን ምን አላረገም፣ لم يقبضها እሱ አልጨበጣትም፣ እሱ እጅ አልገባችም። بربح አትርፎ ሊሸጥ فلا يصح البيع ولا يحل الربح። በይዑም ፋሲድ ነው፣ ትርፉም አይቻልም። ለምን ከተባለ لأنها في ضمان البائع الأول وليست من ضمان الثاني فربحها وخسارتها للأول። መጀመሪያው ሰውዬ ላይ እንጂ ይሄኛው ሳይጨብጥ መሸጥ ይሄ የተከለከለ ነው። الناس تفعله እንግዲህ በጀህል ሊሆን ይችላል፣ ሙተዓሚድም ሊሆን ይችላል። የጃሂልና የሙተዓሚድ ወንጀል ደግሞ እኩል አይሆንም። ጃሂልም ቢሆን ኢዕራድ አድርጎ ከሆነ يسأل عن هذا شباب الإعراض عن تعلم الدين ከምን ተቆጥሯል? نعم من نواقض الإسلام العشرة አለ የለም። لا يتعلم الدين ولا يسأل عنه ولا በዲን ዙሪያ ጭራሽ አይመጣም። ኢዕራድ አረግ ይሄ ሙሽክል። ስለዚህ ዲናችንን በቻልን ልክ መማማር መስማት ይሻላል ከምንለው እንግዲህ ሙፍቲ ካልሆነ ከሌ ካልሆነ ማን ይመጣልናል? ሰው በሌላ ነገር ተጠምዷል፣ ዒልም ትተናል። ስለዚህ እነ ሼኽ አልኢስላም አይነት እነ ከሌ አይነት የሚባል ነገር የለም። ካንተ ሻል የሚል ካለ ስማ ሚንሁ ያዝ። ካንተ የሚሻል ካለ በሰፈርህ በአካባቢ اقرأ عليه ስማ። የሚያቀራ ከሆነ አዳምጥ። ችግር ካለበት ችግሩን በሆነ ምክንያት እያረክ በቀስ እያልክ መልስለት፣ ንገረው። ከሰማ ሰማ፣ ካልሰማ በረእተ ዚመተክ። ችግር አለበት ብለህ የምትተው ከሆነ ጀህል አሁን ሰዎችን ከሰዎች ከልጋ አትቅሩ፣ ከልጋ ቅሩ፣ ከልጋ አትቅሩ፣ ከልጋ ያሉ የሚታወቁ የነበሩ ሐለቃዎች ሁሉ ተዘጉ። በአካባቢ በየትም አካባቢ ሰዎች የሆነ ነገር ገቡና ሰውን ወደ ዙሉማት እየመሩ ይገኛሉ። ስለዚህ ይሄም ብዙ ጊዜ ተሕዚር አድርጌያለሁ፣ መጠንቀቅ አለብን። አላ ኩል አሕዋል ካለማወቅ ከሆነ ማወቅ አለብን፣ ከመርሳት ከሆነ ማስታወስ አለብን። አኺራን وبيع ما ليس عندك قال الخطابي في المعالم ዓሊም የሚባል ሱነን አቢ ዳውድን የሸረሑበት ኪታብ አላቸው። من أقدم الشروح يريد بيع العين دون بيع الصفة። እንግዲህ ሰለም እንዳይገባብን بيع العين ነው የፈለገው። دون بيع الصفة በሲፋ በዚማ የታወቀ ከሆነ ሰለም እንዳይገባ ይህንን ፈልገው ነው አሉ።
ألا ترى أنه أجاز السلم إلى الآجال وهو بيع ما ليس عند البائع في الحال ነበረ በወስፍ የታወቀ ስለሆነ እሱ እንዳይገባ። ወሊ وإنما نهى عن بيع ما ليس عندك وإنما نهى عن بيع ما ليس عند البائع من قبل الغرر وذلك مثال ሲያመጡ مثل أن يبيع عبدا آبقا عبد الآبق ይላል። عبده الآبق ቢል ጥሩ ነበር። بين عبده ላይ ضمير ማድረግ አለበት። عبد الآبق አይቻልም። عبدا آبقا ነው ወይ العبد الآبق عبده الآبق أو جمله الشارد بيع ما ليس عندك። ቅድም ሌላ ሚሳል አምጥተው ነበር። አሁን ደግሞ ሁለተኛ ሌላ ሚሳል አመጡ። ባሪያ አለህ፣ ባሪያህ ኮብልሏል። ካንተ ምን አለ ተሰወረ፣ ሸሸ፣ የለም። እሱን መሸጥ ይቻላል አይቻልም? አይቻልም። አምጣ ስጠኝ ብትባል ምን ማድረግ አትችልም፣ ማስረከብ አትችልም። ወይ ጀመልህ ሸረደል ጀመል። አንዳንድ ጊዜ ያ ሸባብ ወዘለልናሃ ለሁም ይላል አላህ Subhanahu Wa Ta'ala። አላህ ሰኽሮልን ነው እንጂ ግመል እኛን ስንት ያህላል? ከዚህ በላይ እኔን ያህላል። እንግዲህ ግመል ግን አላህ ሰኸረው። አንዳንድ ጊዜ ወጣ ሲል ማንም ሊይዘው አይችልም። በዛ ሰዓት በሌላ ሐዲሳችን ምን ብለናል? في الصحيح እንደ ሙተወሕሽ በቀስት ገሎ መብላት ይቻላል ብለናል። እንደዛ ከሆነ አህሊ የነበረው ሐይዋን ሙተወሕሽ ከሆነ ኢዛ ሸረድ ምን ማድረግ ትችላለህ? ይዤ እዚህ ነው ማርደው ብትል አትችልም። እዛ ላይ እንግዲህ طيب على كل الأحوال አሁንም ግመሉ ፈረጠጠ፣ ሸሸ፣ ተስፋ ቆርጧል፣ እሱን አላገኘውም ብሎ ግመል እገዛለሁ የሚል ሰው ፈልጎ ያንን የሌለውን ግመሉን ምን ማድረግ አይችልም፣ መሸጥ አይችልም። ገረር ስላለበት አንጣ ሰሊም ቢባል ስለማይችል በይዑ ማ ለይሰ ዒንደከ በዚህም ይፈሰራል። ሐዲሱን እንግዲህ አልኸምሳ ዘግበውት ሶስቱ አትርሙዚና እብኑ ኹዘይማ አልሐኪም صحيح ነው ብለውታል ይላል። ወአኽረጀሁ ፊ ዑሉም አልሐዲስ ሐኪም ዑሉም አልሐዲስ የሚባል ኪታብ አላቸው። እዛ ላይ ተኽሪጅ አድርገውታል። من رواية أبي حنيفة عن عمرو المذكور بلفظ نهى عن بيع وشرط. ومن هذا الوجه أهم كتب له طريق دقمه أخرجه الطبراني في الأوسط وهو غريب. الطبراني እንግዲህ له معاجم ثلاثة: المعجم الأكبر، الأوسط، الأصغر أو الصغير አላቸው። في الأوسط ዘግበውታል ይላል። ባይሆን በዚህ ሰነድ ሐዲሱ غريب ነው። رواه الحاكم في علوم الحديث صفحة 100 أو 28 و100، والطبراني في الأوسط كما في مجمع الزوائد عن 973 من طريق عبد الله بن أيوب الضرير قال حدثنا محمد بن سليمان الذهلي قال حدثنا عبد الوارث بن سعيد قال قدمت مكة فوجدت بها أبا حنيفة وابن أبي ليلى وابن شبرمة من الأئمة، فسألت أبا حنيفة فقلت ما تقول في رجل باع بيعا وشرط شرطا؟ قال البيع باطل والشرط باطل. ثم أتيت ابن أبي ليلى فسألته فقال البيع جائز والشرط باطل. ثم أتيت ابن شبرمة القاضي المعروف فسألته فقال البيع جائز والشرط جائز. فقلت يا سبحان الله، ثلاثة من فقهاء العراق اختلفتم علي في مسألة واحدة، فأتيت أبا حنيفة فأخبرته فقال ما أدري ما قال. حدثني عمرو بن شعيب የእነሱን አባባል እኔ አልተረዳሁም፣ እኔ ግን ማስረጃ ልንገርህ ሊሉ ነው። عمرو بن شعيب عن أبيه عن جده أن النبي صلى الله عليه وسلم نهى عن بيع وشرط إلى آخره. وهذا سند ضعيف جدا، عبد الله بن أيوب متروك. على كل الأحوال የመጀመሪያው ሰነድ ሰብቷል ሐዲሱ። ሁለተኛው ሰነድ ላይ እንግዲህ ሁለት ሸርጥ አንድ በይዕ ላይ ክልክል ነው። አንድ ሸርጥ አንድ በይዕ ላይ ምን ይሁን? ይህንን ሐዲስ የያዙ ሰዎች አሁን መጨረሻ የቀራሁትን ሐዲስ አንድ ሸርጥም በይዕን ያፈስዳል ያሉ አሉ። ወሀዛ ሐዲሱ ስላልሰበተ ضعيف ስለሆነ አንድ ሸርጥ ከሆነ በይዑ ላይ ተእሲር የማያረግ ከሆነ شرط واحد كما قال الإمام أحمد عليه رحمة الله ችግር የለውም። ሁለት ሸርጥ ከሆነ በይዑን ያአስርበትና በይዑን ያፈስደዋል ብለዋል። والله سبحانه وتعالى أعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه.